አይደለም።
ለምሳሌ መልአክ፣ አሁን ለምሳሌ መላእክት የሚዳሰሱ አይደሉም፣ መንፈሶች ናቸው። ያን አካል ልንለው አንችልም።
አዎ፣ እንደዛ ነው። አካል ነው ይባላል፣ መንፈሳዊ አካል ነው ይባላል። ግን ይሄ የሰውነት physical body አይደለም ማለት ነው። እኔ ሁልጊዜ ጠይቃለሁ ኦርቶዶክሶችን፣ አካል ምንድን ነው እላለሁኝ። እና ትንሽ መልስ እስካሁን በደንብ አላገኘሁም በኦርቶዶክስ እንትን ማለት ነው አረዳድ አካል ምን እንደሆነ ማለት ነው። ይቅርታ ድምፅ ስላለ እኔ mute ላድርግ። ቀጥሉ።
አይ፣ Trinitarian ነህ ሲለኝ አሁን እኮ ያው የስላሴ አማኝ ነህ ማለቱ ነው። እሱ ገብቶኛል እኮ።
አዎ።
ያው የአገላለጽ እንትን ነው።
አዎ፣ ቲክቶክ ያልኩትም ለዛ ነው። I think ዊዝደም ትንሽ ልምድ አለው ከኛ እንትን በፖለቲካ ምናምን እና ትንሽ እንትን ሊልህ ይችላል። ግን ምንድን ነው፣ ኦርቶዶክስ ነኝ ስትል by the way የ Trinity አማኝ ነኝ እያልክ ነው። ኦርቶዶክስ ራሱን የቻለ አገላለጽ አለው፣ ራሱን የቻለ እምነት ዶግማ ምናምን አለው እና ኦርቶዶክስ ነኝ ካልክ
ቅድም እኮ ነግሯቸዋል። ኦርቶዶክስ ነኝ ለእምነት ግን ግራ ያልገባኝ ነገሮች አሉ እዛ እንትን ውስጥ ብሏል ነበረ። አሁን ግን ጥያቄ የፈጠረበት ነገር አለ። እሱን እየጠየቀ ነው።
እኔ እኮ አሁን ራሴን ፕሮቴስታንት ነኝ ነው የምለው ዴቭ። እንዲሁ አሁን የሚያቀኝ እንዲሁ ዝም ብሎ ከ debate ምናምን ውጭ እኔ ፕሮቴስታንት ነኝ። ለምን? እነሱ ትክክለኛ ወንጌል አለ እነሱ ጋር ብዬ አምናለሁ። ኢየሱስ ያድናል ብለው ያስተምራሉ ምናምን እና ግን እኔ ፕሮቴስታንት ነኝ አልልም። እንደዚህ አይነት ውይይት ለምን ፕሮቴስታንት ራሱን የቻለ አረዳድ አለው። ስላሴን ያምናሉ ምናምን። እንደውም ፕሮቴስታንት እንደውም አንድ አይደለም ማና አንተ ምናምን ልትል ትችላለህ። ኦርቶዶክስ ግን አንድ አይነት ዶግማ ያለው እንትን ነው እና at least ተዋህዶ ከሆንክ ማለት ነው። ለውይይቶች ለእምነት አገላለጽ ትንሽ እንትን ላይል ይችላል።
አሁን የኦርቶዶክስ አገላለጽ የተለየ ስለሆነ አገላለጻቸው በማይመረመር ምናምን ሳይቀላቀል ምናምን የሚል አለው። ያንን ነገር እኔ አልቀበለውም። ይሄ አገላለጽ ለሰው ስለማይገባ ማለት ነው።
አሁን አንተ የስላሴን ሚስጥር፣ አሁን ሚስጥረ ስላሴ ከአምስቱ ምንድን ነው አምዶች አዕማደ ሚስጥራት አንዱ ነው።
አዕማደ ምስጢር። አዎ፣ የመጀመሪያው
የስላሴን ይሄንን ነገር አልቀበልም ብለህ ኦርቶዶክስ ነኝ ማለት አትችልም፣ በእነሱ ማለት ነው። እንዲሁ ምን ማለት ትችላለህ? እኔ በአብዛኛው አስተምሮ ኦርቶዶክስ ምስማማው አለ፣ ግን ኦርቶዶክስ አይደለሁም ልትል ትችላለህ። ልክ እኔ ፕሮቴስታንቶችን እንደምለው ማለት ነው። በተለይ ደግሞ በስላሴ ውይይት ላይ ከሆነ ያለኸው ኦርቶዶክስ ነኝ ካልክ በቃ የኦርቶዶክስን አረዳድ ይዘሃል ብሎ ነው ሰው የሚረዳው። ለመግባባት አይመችም። እና
የፕሮቴስታንትን አረዳድ።
ምን አልከኝ?
የፕሮቴስታንትን አረዳድ ነው።
ኦርቶዶክስ ነኝ ካልክ የኦርቶዶክስ አረዳድ እንዳለህ ነው ሰዎች የሚገነዘቡ። ፕሮቴስታንት ነኝ ካልክ ፕሮቴስታንት ያው ስላሴን አብዛኛው ስላሴን ስለሚቀበል ማለት ነው የካቶሊክን እንደዛ ብለህ ስለዚህ እንትን ላያግባባችሁ ይችላል ማለት ነው። ኦርቶዶክስ ነኝ ስትል በኋላ እንዴ ነኝ አላልክም እንዴ ምናምን ይፈጠራል።
ያው እሱ አላወቀም።
እሱም ብሎኛል እኮ እሱም ራሱ።
አዎ፣ እሱ የነበርክበት ነው የነበርክበት እዛ ነው።
በቃ እኔ ያልኩትን ተቀበል
አሁን ግን ጥያቄዎች አሉ ነው። ዊዝደም አለክ?
አዎ ዴቫ፣ እየተኛው ነበር።
እሺ፣ ከመተኛት በፊት
በሰላም ተኛ።
አዎ፣ በሰላም እንድተኛ። አሁን በሰማይ ስንት person ነው ያለው? ስንት person አለ በሰማይ?
አንዴ፣ person እኮ የሚለወጥ አይደለም። ሶስት person ኦች አሉ በሰማይም በምድርም።
አሁን በሰማይ ስንት person አለ? ዊዝደም፣ ስንት አካላት አሉ?
ሶስት፣ ሶስት።
ሶስት አካላት አሉ በሰማይ። ሶስት እኔ የሚሉ ሶስት አካላት አሉ።
የተነጣጠሉ ማለት ነው። የተነጣጠሉ ሶስት ማንነቶች።
ይሄ እየተነጣጠሉ የሚለው ምን መሰለ፣ ይሄ separation የሚለውና distinction የሚሉ ሁለት ቃላቶች፣ separate አይደለም። Separate in sense ምንድን ነው? ይሄ ሰውኛ የሆነ የተለያዩ በቃ እንትን የሆኑ አይደሉም። በመለኮት አንድ የሆኑ በልዩ አካል ግን የተገለጡ ልዩ አካል ነው የምንላቸው።
እሺ ይሁን፣ ችግር የለም።
ቆይ ቆይ።
አሁን አካል እንትን ውስጥ ስንገባ ስለሚረዝም ነው።
ቆይ መጣሁ። እሺ ይቅርታ።
እሺ ሶስት
ይሄ ነው ስህተቱ። አሁን ዋናው እንትኑ አሁን በሰማይ ሶስት አካል አለ ካልክ ስህተት ነው በጣም። ምክንያቱም ክርስቶስ መለኮት ሳይለየው ነው በሰማይ የተቀመጠው እንጂ ሶስት አካል አሉ ብለን አንልም። በቃ ወደ ሰማይ ያረገው፣ ወደ ሰማይ የወጣው ሌላ እንትን ያረገ የለም፣ እሱ ነው በቃ። በአብ ቀኝ ስንል በአብ ቀኝ ሌላ person ተቀምጦ ሳይሆን መለኮትን እሱ ተዋህዶ ነው እንጂ ሌላ person አለ ማለት እኔ አይገባኝም መቼም።
እሺ አባቱስ? አባቱ የለም። አሁን ኢየሱስ ልጅ ነው። አባት አለ ደግሞ። አባቱስ?
አባቱ እኮ መለኮቱ ነው እንጂ እኮ ሌላ አካል አይደለም።
ስለዚህ አንተ አንድ አምላክ አለ ትላለህ። የአምላክ ኢየሱስ ብቻ ነው ማለት ነው።
አዎ።
አብ አምላክ አይደለም?
አብ አምላክ ነው። እሱ መለኮቱ ከማለት ኢየሱስ የሰው አካል የያዘ ነው። እሱም ግን መለኮት የተዋህደው ማለት ነው።
ኢየሱስን የተዋህደው።
ያለው
እሺ።
እሺ ቀጥል ሀሳብህን። Okay ልጃ ቀጥል ወይስ?
በሰማይ አዎ፣ በሰማይ ሶስት አካላት አሉ።
አሁን ለምሳሌ ምናልባት ራእይ ምዕራፍ ስንት ነበር? 22 ነው ብቻ።
እሺ ተው፣ ጥቅሱን ተው፣ የቃል በቃል ጥቅሱን ተው።
አንድ ለእንትና ለቃል ለጌታ ለጌታም ይሆነዋል።
ቆይ፣ ጥቅሱን ተው።
ወይም ለጌታም ይሆነዋል። አንድ ጥቅስ ላንብብለት። በአደባባዩም መካከል ከእግዚአብሔር እና ከበጉ ዙፋን የሚወጣውን ብርሌ የሚመስል ብርሌ እንደ ብርሌ የሚያንጸባርቀውን የሕይወት ውሃ ወንዝ አሳየኝ ይላል። ስለዚህ ዙፋኑ የበጉም ነው የእግዚአብሔርም ብሎ ይናገራል። ራእይ ምዕራፍ 3 ላይ ደግሞ 3:12 አካባቢ I think 3:12 ላይ ድል የነሳው በአምላኬ መቅደስ አምድ እንዲሆን አድርገዋለሁ፣ ወደፊትም ከዚያ ከቶ አይወጣም። የአምላኬን ስምና በደንብ ይሄን የጌታ እየሰማ ነው፣ ይሰማል።
እየሰማ።
ራእይ ምዕራፍ 3:12 የአምላኬን ስምና፣ አምላኬ ብሎ የሚጠራው ማን ነው? ኢየሱስ ነው አይደል? ኢየሱስ አዎ። የአምላኬን ኢየሱስ ነው አይደለም? የአምላኬን ስምና ብሎ የሚናገረው
ዮሐንስ ነው እንጂ።
አይደለም፣ ኢየሱስ ነው።
እንዴ?
ቁጥር 12 ነው እያነበብኩ ያለሁት። እሺ ከ11 ልጀምርልህ።
እሺ አንብበው።
ቆይ ከ11 እነሆ ቶሎ ብዬ እመጣለሁ ይላል። ማን ነው ይሄ?
ኢየሱስ።
ኢየሱስ። በቃ አሁን ተግባብተናል። እነሆ ቶሎ ብዬ እመጣለሁ፣ ማንም አክሊልን እንዳይወስድብህ ያለህን አጽንተህ ያዝ ይላል። ከዛስ ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ ይልና ወደፊትም ከዚያ ከቶ አይወጣም። የአምላኬን ስምና አንድ፣ የአምላኬን ከተማ ስም ሁለት፣ ማለት ከሰማይ ከአምላኬ ዘንድ የምትወርደውን አዲስቱን ኢየሩሳሌምን ይልና አዲሱንም ስሜን በእርሱ ላይ ጽፋለሁ ይላል። ስለዚህ የማ ስም ነው የሚጻፈው እዚህ ጋር?
እሺ የአምላኬ
የአባቱ ስም አንድ አይደል?
ኢየሱስ ነው አይደል? የአምላኬ ነው ያለው። አምላክ አለው ታዲያ እሱ?
እንዴ ታዲያ አምላክ የለውም እንላለን?
እንዴት አምላክ ይኖረዋል? እሱ እግዚአብሔር ከሆነ፣ አምላክ ከሆነ እንዴት አምላክ አለው?
ሰውስ አይደለም?
ሰውስ አይደለም?
እኮ ሰው ስለሆነ አምላክ አለው ማለት ነው። እሱ አምላክ አይደለም ማለት ነው።
እንዴ ሰውስ አይደለም? ቅድም የተወለደው ማን ነው አልከኝ?
ሰውማ ነው።
እኮ ሰውን ታዲያ ከሁሉ በላይ የሆነው ለዘላለም የተባረከ አምላክ ነው ትላለህ ሰውን?
አይ፣ ሰውማ አምላክ አይደለም ነው አልልም።
ስለዚህ የተወለደውን ለምን ቅድም አምላክ ነው ብለህ አመንክ?
የተወለደው በአምላክ ነው ያልኩትማ በመለኮቱ ነዋ።
ገባኝ እኮ፣ የተወለደው በመለኮቱ አምላክ ነው አይደል?
በስጋ የተወለደው በመለኮቱ አምላክ ነው። አዎ።
Thank you። ስለዚህ ይሄ ማለት እኮ ነው። ስለዚህ ሰውም አምላክም ነው እያልን ነው። አምላክ ሰው ሲሆን አባቱን አምላኬ ብሎ ይጠራዋል ማለት ነው።
ስለዚህ ስጋው ነው ማለት ነው።
በስጋው
መለኮቱን አምላክ ነው ያለው፣ አምላክ ያለው።
አይደለም፣ አባቱን ነው አምላኬ ያለው። መለኮቱን ይላል፣ አባቱን ነው ያለው። የሌለውን አታንብብ።
እኮ አባቱ ታዲያ ሌላ ነው።
አዎ፣ ሌላ person ነው እኮ፣ ሌላ ነው። Distinct person ኦች ናቸው እያልኩኝ።
አባቱ ማለት እኮ አባቱ ማለት እኮ መለኮቱ ማለት ነው እንጂ ሌላ ነገር
አይልም። እሺ፣ መለኮቱ አብሮ ተወልዷል እንደ ከሱ ጋር?
ካልተወለደ ታዲያ እንዴት አምላክ ተባለ?
አብ ተወልዷል ብለህ ታምናለህ?
አዎ።
እግዚኦ፣ ነገ እናወራለን brothers። ይህ ሌላ ዓለም፣ ሌላ ዓለም ክብሩ የለም እንደ የት ነው?